አልኩኝ ልጇን መጀመሪያ።
እሺ አሁን ሌላ እንዳትወልድ እ ሌላ እንዳትወልድ ነው የምትፈልገው።
አይሆንም፣ አሁንማ አይሆንም፣ አይሆንም፣ አዎ አይሆንም፣
እየተማረች እያለ በመሃል አመማት። ምንም በማይታወቅ ሁኔታ አመማት። ትንሽ ጽንስም ይዛ ነበረ፣ አመማት። ከዛ ምግብ አትበላም፣ ውሃ አትጠጣም፣ አትተኛም።
ለ4 ወር ያህል ያው ምንም አይነት ምግብ አልበላም ነበረ፣ ውሃም አልጠጣም ነበር። እጅግ በጣም ያመኝ ነበረ።
አይሆንም፣ አይሆንም። ይህ ወር እንዲያልፍ አንፈልግም። ልንገላት ነው እቅዳችን።
የድግምት ስራ ነበረ። ያ ነገር ፈርሶልኛል እና ልክ በሳምንቱ እቤት ገብቼ በሽንት ቤት ላይ ባህር ውስጥ ያለው የአሳን አይነት የሚመስል ነገር ከሆዴ ውስጥ ወጣልኝ። እያንዳንዳችን የእግዚአብሔር የእጁ ስራ ውጤቶች ነን እንጂ የማንም የምንም አይደለንም። ለዚህ ደግሞ እኔ ምስክር ነኝ። በሌላ ነገር ልጅ መውለድ የሚቻል ቢሆን ኖሮ ሰው በገንዘቡም በእውቀቱም በብዙ ነገር ብዙ ነገር ማድረግ ይችል ነበር፣ ግን አይቻልም።
አይሆንም፣ እገላታለሁ።
መግደል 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 አቅደህላታል።
አይሆንም፣ አይሆንም። አዎ
እግሯን ሁሉ ምን አረከው? አሳሰርከው። እግሯን ምን አረከው?
አሰራን በላቧ ላይ በላቧ ወስደን አሰራን።
በላቧ ላይ አሰራችሁ።
አዎ እሱ መውለድ የለበትም የለበትም የለበትም። አይባረክም። አይሆንም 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 አይወልድም።
አይሆንም፣ መውለድ የለባትም። እግሯን አስራ አሰር። ማን ያሰራው? ማን ያሰራው?
ቤተሰቦቹ ስድስት ነን።
ቤተሰቦቹ ስድስት ናችሁ።
አዎ
እላይዋ ላይ ቤተሰቡን ያሰራው ማን ነው? ቤተሰቡ ላይ ያሰራው ማን ናቸው?
እህትና ወንድሞቹ አክስቷ ጨምሮ።
ዋናው አክስቷ፣ ወንድሞቿ አሳስራችኋታል።
አይሆንም አይሆንም፣ እንገላታለን።
ይህን ሁሉ ያደረጋችሁት እናንተ ናችሁ። በናዝሬቱ ጌታ
ታውቃለች እሷ እነማን እንደሆነ እናውቃለች። አይሆንም አይሆንም፣ ይህ ወር እንዲያልፍ አንፈልግም። ልንገላት ነው እቅዳችን። ሁለቴ ገለናታል፣ ግን አልተሳካልንም። አሁን የመጨረሻ ነው።
አልተሳካላቸውም። ዛሬ አንተ ነው የመጨረሻ የሆነልህ።
አይሆንም፣ አትወልድም።
በአስቸኳይ ማህፀኗ ላይ ያለውን እግሯ ላይ ያለውን መተትህን አውጣ።
አይሆንም አይሆንም፣
የዛሬ ዓመት እንዴት እንደምትወልድ አሳይሃለሁ።
አናወጣም። አይሆንም። አለቀ።
ወደዚህ አምጣው።
ገደልኩኝ ልጇን መጀመሪያ።
እሺ አሁን ሌላ እንዳትወልድ
አይሆንም፣ አሁንማ አይሆንም፣ አይሆንም።
ሌላ እንዳትወልድ ነው የምትፈልገው።
አዎ አይሆንም። አይደሰትም እሱ፣ መባረክ የለበትም እሱ። አይሆንም።
አይሆንም።
እኛ ከእሷ ጋር ችግር የለብንም።
አሃ እሱ ለሱ ብላችሁ ነው ያሰራችሁት።
እሱ ግን አይሆንም። አዎ የእሱን ደስታ አንፈልግም።
እሱ ላይ አትፈልጉም።
አዎ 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 አይቻልም።
ማን ነው እሱ? ስሙ ማን ነው?
ያስጠላናል ስሙን መጥራት።
ስሙን መጥራት ያስጠላችኋል።
አዎ አዎ ይደብረናል።
ስሙን ይደብራችኋል፣ ይደብራችኋል።
በጣም የውሸት ነው እንወዳለን የምንለው፣ የውሸት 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 ወንድሞች ነን እንለዋለን።
እሷ ግን አሃ የውሸት ነው። ማን ነው ከእሷ ጋር የመጣው? ና የውሸት ነው።
አዎ
እሱን ጥላቻ የእሷ ማህፀን ዘጋችሁ፣ ልጅም ገደላችሁ።
አዎ አዎ አዎ።
ስማ ወንድሜ ከየት ነው የመጣችሁ? ስማ ዝም በል ዝም በል ዝም በል ዝም በል።
ከአዲስ አበባ አሸዋ ሜዳ።
ከአዲስ አበባ አሸዋ ሜዳ። ምንድን ነው እሷ ልጅ ሞቶባታል።
አዎ ልጅ
እንደገና ደግሞ ልጅ አትወልድም። ያንተ ቤተሰቦች የት ነው የሚኖሩት?
የኔ ክፍለ ሀገር ናቸው።
አንተ ደስ እንዳይል የእሷን አስረዋል። ዛሬ ግን እንኳን ደስ አለ።
አሜን አሜን አሜን
እልልታ ግን የላችሁም እናንተ።
አሜን
እንኳን ደስ አለ።
አሜን
ስሙኝ፣ ሰይጣን ስሙን እንኳን መንፈሱ አይጠራም። አሁን እሷ ከተፈታች በኋላ ጥሪው ብላት ስሙን ትጠራዋለች። መንፈሱ ግን ስሙን እንኳን አይጠራም።
አሜን።
ለምን ቢባል እሱ ደስ እንዳይለው የተሰራ መተት ድግምት ነው የተሰራው በቤተሰቦቹ ነው።
እውነት ነው።
ጌታ ኢየሱስ ክርስቶስ አረ ይሄን ጌታ እንዴት ነው የምናደርገው? እውነቱ ለመናገር እኔ አላቅም።
ሃሌሉያ ሃሌሉያ አሜን
ባል ደስ እንዳይለው ሚስት ትታሰራለች። አያችሁ፣ በገዛ ወገኖቹ። ስለዚህ ዘንድሮ ሰው በስጋ አይደለም የሚዋጋችሁ። ዘንድሮ ሰው የሚዋጋችሁ ችግር የለም ሰራለታለሁ ብሎ እዛ ነው። ግድ የለም እሱ የሚስራ እኛም አለን እዚህ።
አሜን አሜን
ኢየሱስ ደግሞ መድኃኒት ነው።
አሜን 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 አሜን
ያድናል፣ ይፈውሳል፣ ታሪክ ይቀይራል። አመናችሁ አሜን ብላችሁ እስኪ ተነሱና የማያቋርጥ እልልታ፣ እስቲ እልልታ፣ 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 እልልታ።
አሜን
ጌታ ዛሬ ነፃ ያወጣል።
አሜን።
ሆዷ ላይ የተደረገውን ድግምት ይኸው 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 እያወጣ ነው፣ እያወጣ ነው። አውጣው፣ ድግምቱን አውጣ፣ ቶሎ በል። ጸጉሯን ሰብስብ። ይኸው ከአፏ ውስጥ የሚወጣው look look፣ አየው ወንድሜ አየው።
አየሁ አየሁ።
አውጣው አውጣው፣ ቶሎ በል አውጣው፣ ሁሉንም ሁሉንም አንበርክኩት፣ አውጣው። እሺ ይሄንንም ገፍተን ነው አይደል? ከውስጥ የሚገፋ እጅ አለ። ገፍተን ነው የምናወጣው። ላሳያችሁ ብዬ ነው። ይሄኛውስ እንትን በጽሁፍ ቀልደኞች ናቸው። ሰው ይሰቃያል፣ እናንተ ስለ ድራማ ታወራላችሁ። አውጣው፣ አመጣና አሳያለሁ። አውጣው፣ ጨርስ። ሆዷ ውስጥ ያሉ እንዳለ አውጣው።
አስጠላችኝ፣ አቦ አስጠላችኝ።
ጸጉሯን ያዙ please።
ጠላኋት በቃ ጠላኋት በቃ አስጠላችኝ።
አስጠላች አይደለም?
ግማታ ምናምን አስጠላችኝ።
ዝም በል፣ ጸጥ በል። እሺ፣ በአስቸኳይ ያለህን ሁሉ ሰብስብና ሁን ድግምትህን ሁሉ ሰብስብና በቤተሰቦቹ የተደረገውን ድግምት ልቀቅና ሁን በአስቸኳይ በኢየሱስ ስም እንዳትመለስባት።
እልልታ ጭብጨባ ለጌታ እስቲ።
ኢየሱስ ይባረክ። ተነሽ እህቴ፣ ተነሽ፣ ተነሽ፣ ነፃ ነሽ። Napkin ስጧት፣ አፏ ላይ ያለውን ትጥረገው። ቀና በይ፣ ራሷ ትጥረገው፣ ስጧት። ቀና በይ፣ ቀና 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 ቀና። ተፈተሻል፣ አሁን ተፈተሻል። አይ በሶፍት በ napkin ያው ሶፍት አለልሽ። አገጭሽ ላይ ያለውን ጥረጊ ጥረጊው። አይዞሽ፣ አታልቅሽ፣ ኢየሱስ ደረሰልሽ። የሚገርም እኮ ነው። ለአምላኩ የቀና ሰው እልልታ አለ ወይ? ጭብጨባ አለ ወይ? ነይ እህቴ፣ አይዞሽ፣ ነይ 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 ነይ። ከበርሽ እንጂ አልተዋረድሽም። ነይ ነይ፣ አከበረሽ ኢየሱስ። ነይ ወደ እኔ ነይ ነይ። አዎ ለባልማ እሺ ይባላል።
እልልታ ጭብጨባ እስቲ ለጌታ ሃሌሉያ። እመሰክራለሁ ጌታ ማዳንህ።
ና ይዛት ና። ኢየሱስ ደረሰልሽ። ተፈተሻል። አሁን ነፃ እኮ ነሽ፣ የለብሽም አንቺ። ነይ ነይ። ማነው ስምሽ? ስምሽን ንገሪኝ።
ወንጀት ወንጀት።
እ ወይንዬ ከየት ሀገር መጣሽ? ወይንዬ እ ከየት መጣሽ?
አቤት አቤት። አዲስ አበባ
ከአዲስ አበባ። አዲስ አበባ የት ሰፈር?
አሸዋ ሜዳ።
እስቲ እዩ፣ ይሄ አጠገብሽ ያለው ሰው ማን ነው? እዩ፣ ማን ነው?
ወንድዬ ነው
ማን ነው ስሙ?
ወንድዬ።
ወንድዬ። ቅድም ስሙኝ፣ ስሙን ጥራው ሲባል ምን ይላል? አይ ስሙማ ያስጠላኛል፣ አልወደውም። አሁንስ ወንድዬ ይህን ኢየሱሴ ምን ላደርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለ። ምድርና ሞላዋ የያዘ ጌታ ነው። ታዲያ ኢየሱሴ ምን ላድርግ? ማን ልበለው? ምን ልስጠው? ክብር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ምድርና ሞላዋ የያዘ ጌታ ታዲያ ኢየሱሴ ምን ላደርገው? ምን ይደረጋል ይሄ ኢየሱስ? ምን ይከፈለዋል ይሄ ኢየሱስ? እልልታ አለው ወይ? ሰው እልልታ ያውቃል ወይ? የእግዚአብሔር ሕዝብ እልልታ ለኢየሱስ አምጣ።
አሜን አሜን። ኢየሱስ።
ኦ።
እኔ ነፍስ አልቀረልኝም። እናንተ አንዳንድ ጊዜ እንደ ሱፐርማን አይታችሁኝ ከሆነ ተሳስታችኋል። እኔ ልክ እንደናንተ ሰው ነኝ፣ ግን እኔም ራሴ በሱ ስራ እኔም እደነቃለሁ። የሚያደርገው ነገር ግራ ይገባኛል። ለኔም ግን እልልታ ያለው ሰው
ነፍሴ
ነፍሴ
እግዚአብሔር አምላክ ነውና ስገድለት፣
እስቲ እጆቻችሁን አንሱ። መሐሪው ጌታ ምስጋና ይብዛለት፣ ቸርነቱን
ምሕረት
ምሕረቱን ልዘምር ቅኔ ልቀኝለት፣ ኦይ ቅኔ ልቀኝለት።
ቅኔ ኦ
ሃሌሉያ ሃሌሉያ። ነፍሴ ትዘምራለች፣ ነፍሳችን ይዘምርለታል። ኢየሱስ ድንቅ ነገር አረገ። እህቴ ማነው ስምሽ?
ወይንሸት።
ወይንዬ እንዴት እንደምታምሪ ከዚህ በኋላ አውሬው ከላይሽ ተባሯል።
አሜን አሜን
እግዚአብሔር ከዚህ በኋላ ሶስት ልጆች ይሰጥሻል።
አሜን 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 አሜን።
አሁን ወንድ ልጅ ይሰጥሻል። ከዛ ሁለት ሴት ልጆች ይሰጥሻል። አጠቃላይ ልጆችሽ ሶስት ናቸው። እግዚአብሔርን አክብሪ። ከዚህ ወንድም ጋር ደስ ይበልሽ። ተቃቀፉ፣ ደስ ይበላል።
እግዚአብሔር አምላክ ነውና
ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት።
ምሕረቱ ቅኔ
ወይ እንደው በቃ ሌሊቱ ሙሉ እየዘመሩ ማደር ነበረ።
ቅኔ ነፍሴ ሆይ እግዚአብሔር አምላክ ነውና ስገድለት፣ መሐሪው ጌታ
ለዚህ ጌታ ያንስበታል። ሃሌሉያ።
ምስጋና
እነግራችኋለሁ ዛሬ የተጸለየላችሁ ሰዎች የትኛውም በሽታ እናንተ ላይ መቆም አይችልም። ኢየሱስ እዚህ ስራ እየሰራ ነው። አሜን ትላላችሁ። የከበረው ይመስገን። አሜን በሉ። ወንድሜ ኢየሱስ ይባርክህ። ነፃ ነህ አንተም ጌታን አመስግን። እሺ እህቴ፣
ማለት እውነት ነው። ከዚህ በፊት እንደዚህ የዛሬ አመት ላይ ነፍሰ ጡር ነበርኩኝና አላውቀውም፣ በማላውቀው ነገር ነው fail ያደረገብኝ እና አዎ አላውቅም፣ በድንገት ነው፣ ምንም አላውቅም።
እሺ
እና አሁንም እንደ ነፍሰ ጡር ነኝ። ለዛ እንዲጸልይልኝ ብዬ ነው የመጣሁት።
እዚህ ውስጥ ያለው የተባረከ ነው።
አሜን
ስሚኝ፣ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ይባርከዋል።
አሜን አሜን
ጭንገፋ ተሰብሯል።
አሜን አሜን።
ከላይሽ ላይ ወጥቷል። ይሄ የአጋንንት ስራ ነው።
እውነት ነው።
አሜን።
አሜን
ተባረኪ።
አሜን። እግዚአብሔር ይባርክ።
ደስ እያለሽ እንጂ አሜን።
እግዚአብሔር ባርክ።
ክፈቺ አፍሽን፣ ዋጩ፣
እግዚአብሔር አምላክ ነው።
አለቀ።
ወደዚህ አምጣው።
ገደልኩኝ ልጇን መጀመሪያ።
እሺ፣ አሁን ሌላ እንዳትወልድ
አይሆንም፣ አሁንማ አይሆንም፣ አይሆንም።
ሌላ እንዳትወልድ ነው የምትፈልገው።
አዎ አይሆንም፣
እየተማረች እያለ በመሃል አመማት። ምንም በማይታወቅ ሁኔታ አመማት። ትንሽ ጽንስም ይዛ ነበረ፣ አመማት። ከዛ ምግብ አትበላም፣ ውሃ አትጠጣም፣ አትተኛም።
ለ4 ወር ያህል ያው ምንም አይነት ምግብ አልበላም ነበረ፣ ውሃም አልጠጣም ነበር። እጅግ በጣም ያመኝ ነበረ።
አይሆንም፣ አይሆንም። ይህ ወር እንዲያልፍ አንፈልግም። ልንገላት ነው እቅዳችን።
የድግምት ስራ ነበረ። ያ ነገር ፈርሶልኛል እና ልክ በሳምንቱ እቤት ገብቼ በሽንት ቤት ላይ ባህር ውስጥ ያለው የአሳን አይነት የሚመስል ነገር ከሆዴ ውስጥ ወጣልኝ። እያንዳንዳችን የእግዚአብሔር የእጁ ስራ ውጤቶች ነን እንጂ የማንም የምንም አይደለንም። ለዚህ ደግሞ እኔ ምስክር ነኝ። በሌላ ነገር ልጅ መውለድ የሚቻል ቢሆን ኖሮ ሰው በገንዘቡም በእውቀቱም በብዙ ነገር ብዙ ነገር ማድረግ ይችል ነበር፣ ግን አይቻልም። መጀመሪያ እግዚአብሔርን አመሰግናለሁ። እንግዲህ በእናንተ ፊት ለምስክርነት ያቆመኝን ጌታ እግዚአብሔርን አመስግኑልኝ። ማለት ለእኔ የተደረገልኝ ከአንድ አመት በፊት ነው። ያመኛል ዝም ብሎ ማለት ነው፣ በማላውቀው ነገር።
ስምሽንና የመጣሽበትን ሀገር አልነገርሽንም።
ስሜ ወይንሸት ስዩም ይባላል። የመጣሁት ከአዲስ አበባ ነው እና ያው ብዙ ጊዜ ያመኝ ነበረ፣ በማላውቀው ነገር ያጨናንቀኛል ውስጤን።
ራሴንም እንድስት ያደርገኛል። እና ይህ ነገር እየተደጋገመ እየተደጋገመ የሆነ ጊዜ ላይ በቃ ለ4 ወር ያህል ምንም ምግብ ሳልበላ ውሃም ሳልጠጣ ለ4 ወር ያህል እጅግ በጣም አሞኝ ነበረ። የምማረውን ትምህርት እስከ ማቋረጥ ድረስ ማለት ነው። እና በቃ ሰውነቴ በጣም እንደ እሳት ያቃጥለኝ ነበር። አጋጣሚ መጋቢት 17 የእግዚአብሔር ሰው በጨው የሚጸልዩበት ቀን ነበርና የዛን ቀን ያው በተኝቼ ነበር የመጣሁት። ስመጣ መጥቼ ደግሞ እዚህ ውስጥ መቀመጥ አልችልም ነበረ። ማለት ሲጸለይም ሲዘመርም የሆነ ብዥታ ነገር ነው በጆሮ የምሰማው እንጂ ምንም የሚሰማኝ ነገር አልነበረም። በጣም ያቃጥለኝ ነበር። ውሃ ሰውነቴ ላይ ደፋለሁ፣ ወዲያው ይደርቃል ማለት ነው። ከዛን እየተጸለየ ባለበት እንግዲህ ያው እግዚአብሔር ደግሞ ከስራት ፈቶኛል። ወደዚህ ወጥቼ የድግምት ስራ ነበረ፣ ያ ነገር ፈርሶልኛል። ከዛን ጊዜ ጀምሮ እኔ ነፃ ወጣሁኝ እና ልክ በሳምንቱ በ24 ማለት ነው እቤት ገብቼ በሽንት ቤት ላይ የሆነ የአሳ ባህር ውስጥ ያለው የአሳን አይነት የሚመስል ነገር ከሆዴ ውስጥ ወጣልኝ። ተደናግጬ ስለነበረ ፎቶም አላነሳውም። ሌሊት ላይ ነበረ። ያ ነገር ከወጣልኝ በኋላ በቃ የፈለግኩትን እበላለሁ፣ የፈለግኩትን እጠጣለሁ። አሁን ደህና ነኝ ማለት ነው። እግዚአብሔር
ለጌታ ከፍ ያለ እልልታ። ኦ የሚገርም ነው። ከዛ በፊት ምንም መብላት አትችይም ወይ ደግሞ የማይስማማሽ ብዙ ነገር ነበር ማለት ነው።
ምንም ነገር ውሃ በራሱ መጠጣት አልችልም ነበር። ውሃ በቃ አፌ ላይ ከደረሰ ውሃው በጣም ፈልቶ እንዳረፋ ነገር ሆኖ ነው የሚወጣውና እዚህ ጉሮሮ ላይ በቃ የሆነ እንደ እጅ ነገር ቁጭ ብሎ የሚተናነቀኝ ነበረ። ሌሊት ብዙ ጊዜ ራሴን እስታለው፣ በቃ ማለት እንደ ሞት ያጣጥረኛል። በቃ ማለት ጌታ ሆይ ወይ ለምን አትወስደኝም ወይ ደግሞ ለምን አትፈታኝም እል ነበር ብዙ ጊዜ ማለት ነው።
አይሆንም፣ እገላታለሁ። አይሆንም፣ አይሆንም፣ እገላታለሁ።
ግን የዛን ቀን ለእኔ መፈታት ሆኖልኛል።
የሚገርም ነው። ለጌታ ከፍ ያለ እልልታና ጭብጨባ። ኢየሱስ ክርስቶስ የተባረከ ይሁን። እዚህ ከተጸለየልሽ በኋላ ድግምቱ ከፈረሰ በኋላ እዛ ቤት ሄደሽ ምንድነው የወጣው ነው ያልሽን?
የባህር ውስጥ አሳ ይሄ አበባ የሚመስለው ሎቶስ የሚባለው አሳ ብዙ እግሮች ያሉት እንደዛ አይነት የሚንቀሳቀስ ነገር ነው ይወጣልኝ።
አረ ለጌታ ከፍ ያለ እልልታ ጭብጨባ ያስፈልጋል። ለጌታ ከፍ ያለ እልልታ ጭብጨባ፣ እልልታ፣ ጭብጨባ፣ ጭብጨባ። ከዚህ በላይ ለኢየሱስ ክርስቶስ ክብር ስጡ። የሚገርም ነው። እሺ፣
እና በቃ ያ ነገር ከወጣልኝ በኋላ ጽንስም ነበረ እና ልክ በሳምንቱ ደግሞ ማለት ደም ፈሰሰኝና ወደ ዶክተር ጋር ሄድኩኝ። አጋጣሚ ዶክተሬ የሚከታተለኝ ክርስቲያን ነው እና ሄጄ እንደዚህ ሆነ ወድቄ ነበረ ምናምን ስለው ለምን ምናምን ብሎ ተደናገጠ። አይ church ውስጥ ነው የወደቅኩት አልኩት። ምን ሆነሽ ነው ሲለኝ አይ ቀንበር ነበር ተሰብሮልኛል ስለው ጌታን አመሰገነና እልል አለ። ይሄማ በቃ ነፃ ወጥተሻል እኮ ልጁ የተባረከ ነው፣ ምንም አይሆንም፣ ጤነኛ ነው ብሎ እሱ ራሱ እግዚአብሔርን አመሰገነ።
ለኢየሱስ ክርስቶስ ክብር ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አሜን
የሚገርም ነው። ክብር ለጌታ ለኢየሱስ ስጡ።
አሜን።
አጠገብሽ ያለው ማን ነው?
እሱ ባለቤቴ ነው ወንድማገኝ ይባላል።
እስቲ ወደዚህ ጠጋ ይበልና ቦታ ተቀያየራችሁ እንስማ እሱን። እስቲ wow፣ እስቲ ስለ ባለቤት ንገረን አንተ።
እሺ ክብር ለጌታ ይሁን። እግዚአብሔር ታላቅ ነገር አድርጎልናል። እኛም ደስ ብሎናል። ክብር ለኢየሱስ ይሁን። እኛ እዚህ ስንመጣ በእውነት በጌታ ፊት ነው የምነግራችሁ። እኔ እንጃ እንዴት እንደመጣች ተኝታ ብቻ አይባልም። በቃ ባለቀ ሰዓት እንደውም የሆነ ትንፋሿ እየተቆራረጠ እንደውም ትመለስ ይሆን እያልኩኝ እየተጨነኩኝ፣ እህቷም ነበረች አጋጣሚ ወንድም የእህቷ ባል ነበርን። እንደምንም አስተኝተን ነው ይዘን የመጣ ነው። እዚህ ስንመጣ መቀመጥ አትችልም፣ ምግብ አትበላም፣ የምትበላው አይቀመጥም። ምንም በቃ የሆነ የተደበላለቀ ነገር ነው። በየሰከንዱ በየደቂቃው በቃ ማስመለስ ነው። የሆነ ነገር በቃ ወደ ላይ ወደ ላይ ነው እና እኔ በጣም ተጨንቄ ነበረና አጋጣሚ ቻናል ሳይ ምስክርነት አየን። ከአጋንንት ስርዓት ነፃ የወጣች እሱን ምስክርነት ስላየን አሁን መዋል ማደር የለብንም ብለን ይዘናት የእህቷም ባል በጌታ አልነበሩም። እነሱን ይዘን መጣን፣ አብረን መጣን። እዚህ መጥተን በቃ ውሃ ትደፋለች፣ ሰውነቷ ላይ ውሃ ታፈሳለች። ውሃው ወዲያው ይደርቃል። በቃ ምንም እኔ ግራ ገባኝ፣ የማደርገው ማጣው።
እያለ እያለ የእግዚአብሔር ሰው እዚህ እንትን ሲቆም ልክ እዛ ጉባኤ ማዕከል እዛ ማዕከል ነበረች፣ ወደቀች። ከወደቀች በኋላ በጣም ኃይለኛ ነበረ። አሁን እሷ አላየችውም እንደምትለውም አይደለም፣ በጣም ከባድ ነበረ። አንድ እናቴ ወይም እህቴ ብትኖር ደስ ይለኝ ነበረ። እግዚአብሔር ዘመኗን ይባርክ። እሷ በደንብ ወጥራ ባትይዛት ኖሮ እኔ እንጃ እንደውም አጋንንቱ በጣም ኃይለኛ ነበረ። በጣም በጣም ካሉ እዛን ቀን ከነበሩ ክፉ ስራዎች እንደዛ አይነት ኃይለኛ እኔ አላየውም። በቃ በጣም የሚገርም ራሷን ትነክሳለች፣ ሰውነቷን ትቧጭራለች፣ ከመሬት ጋር ትጋጫለች፣ ልብሷን በጣም ከባድ ነበር እና ያው እንትኑ ይኖራል፣ ቪዲዮ ይታወቃል አውቃለሁ። እና እንደዛ ሆና በቃ በጣም ነበረ የምትተርፍም አልመሰለንም። በእውነት እኔ በራሴ እኔም የእግዚአብሔር ሰው ነኝ፣ ግን እንደዛ በቃ እንደዛ ትወጣለች ይሄ አጋንንት ይወጣል ብዬ አላሰብኩም። በቃ ዛሬ እንደውም አድናለሁ ብዬ አምጥቼ በቃ ልትሞት ነው እንደ ብዬ በጣም ፈርቼ ነበረ።
አይሆንም፣ እገላታለሁ። አይሆንም፣ እገላታለሁ።
መግደል መግደል መግደል።
አይሆንም፣ አይሆንም። አዎ
ከዛ በኋላ የእግዚአብሔር ሰው ልክ እዚህ ጋር እንትን አለና መጨረሻ አካባቢ ሲጸልይ አልለቅም፣ የተጸነሰው አይወለድም፣ አይቻልም፣ ይህን ሰውዬ አበሳጨዋለሁ፣ አናደዋለሁ፣ አይቻልም፣ አይወለድም ብሎ ይፎክር ነበረ። ከዛ በኋላ የእግዚአብሔር ሰው ጸለየ፣
አለቀ።
ወደዚህ አምጣው።
ገደልኩኝ ልጇን መጀመሪያ።
እሺ አሁን ሌላ እንዳትወልድ
አይሆንም፣ አሁንማ አይሆንም፣ አይሆንም።
ሌላ እንዳትወልድ ነው የምትፈልገው።
አዎ አይሆንም። አይደሰትም እሱ፣ መባረክ የለበትም እሱ። አይሆንም።
አይሆንም።
እኛ ከእሷ ጋር ችግር የለብንም።
አሃ እሱ ለሱ ብላችሁ ነው ያሰራችሁት።
እሱ ግን አይሆንም። አዎ የእሱን ደስታ አንፈልግም።
እሱ ላይ አትፈልጉም።
አዎ።
ጮሆ ወጣ። ከዛ በኋላ ነፃ ወጥታ ምግብ በልታ የማታውቅ ልጅ ገና ከዚህ ስንሄድ መንገድ ላይ ሆቴል ብዙ ምግብ ማለት ይቻላል በእውነት በጌታ ፊት ነው በላች፣ ቆመች፣ በቃ ተነስታ ራሷ በእውነት ነው በጌታ ፊት።
ለጌታ ከፍ ያለ ተነሱ፣ ሁላችሁም ቁሙና እልልታ ለኢየሱስ ስጡ። ይህንን ያደረገው የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ቁሙና ሁላችሁም እልልታችሁን ለናዝሬቱ ጌታ ለኢየሱስ ክርስቶስ ለአዳኙ ከፍ ያለ እልልታ ስጡ። ኢየሱስ ክርስቶስ ያድናል።
አሜን አሜን።
ይሄ ቃል እውነት ነው። አንድ ሰው ጮሆ ኢየሱስ ያድናል ይበል እስቲ።
ኢየሱስ ያድናል።
ድገሙ እንደገና፣ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ድገሙ እንደገና ተናገሩ።
ኢየሱስ ያድናል። አሜን።
ተመልከቱ፣ የጌታ እጅ ሲመጣ መልሱ ወዲያው ነው። እዚህ አጋንንቱ ተመቶ መንፈሱ ከወጣ ድግምቱ ከፈረሰ በኋላ ወዲያው ሆቴል ይድናል። ከስንት ጊዜ በኋላ ምግቧን በላች። አረ ለጌታ ከፍ ያለ እልልታ ስጡ።
ክብር ለጌታ
ኢየሱስ ይባረክ። የሚገርም ነው። ዛሬ በጌታ በኢየሱስ ስም እናገራለሁ።
እና
አንድ ሰው ተራ ይደርሰዋል። አሁን ዛሬ ከሰማይ ነው ከምድር አይደለም። እግዚአብሔር አምላክ ለአንድ ሰው ዛሬ ተራ ተራ ይደርሳል ብሏል።
አሜን አሜን
እንደዚህ የሚያምን ሰው እልልታ ካለው በደንብ አድርጎ ለኢየሱስ ክርስቶስ እልልታና ጭብጨባ ያመጣል።
አሜን አሜን ሃሌሉያ አሜን
ክብር ሁሉ ለጌታ ለኢየሱስ ይሁን።
አሜን አሜን።
አሜን አሜን። ኢየሱስ ጌታ ነው። እሺ ቀጥል። ከዛ በኋላ ምን ሆነ?
ከዛ በኋላ እንግዲህ ያ በቃሬዛ ያመጣናት ልጅ ራሷን ችላ በቃ እየተጫወትን እየሳቀች በእውነት ነው በጌታ ፊት ራሷ ምንድነው ይሄ belt አስራ በቃ እንደ ጤነኛ ልብሷን ቀይራ ፊቷ ሁሉ በአንዴ ወዲያው ተለወጠ። ምግብ በላች። በቃ እየሳቅን እየተደሰትን ወደ ቤታችን ገባን። ይኸው ክብር ለጌታ ይሁን። ከዛ በኋላ አሁን እንዳለችው እኔ ለምን እንደውም ለምን አልነገርሽኝም ብያት ነበረ። እንደዚህ አይነት ነገር ከውስጤ ወጣ አለች። ከወጣ በኋላ ኪሎዋ ጨመረ፣ ሰውነቷ ተመለሰ፣ በቃ ወፈረች።
Wow! ክብር ለኢየሱስ ክርስቶስ ክብር ይሆናል።
አሜን
አንድ ሰው ክብር ያምጣ፣ ክብር ያምጣ፣ ክብር ያምጣ፣ ክብር ያምጣ፣ ክብር ያምጣ።
አሜን ሃሌሉያ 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 አሜን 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 ጌታ ሆይ አሜን አሜን።
ኢየሱስ ክርስቶስ የተባረከ ይሁን። እልልታ ያለው ሰው ከዚህ በላይ ጭብጨባ ያለው ሰው wow!
ኢየሱስ ጌታ ነው። አሜን አሜን።
ኢየሱስ ክርስቶስ ጌታ ነው።
ከዛ በኋላ ትበሳጭ ነበረ፣ በጣም ትናደድ ነበር፣ ተስፋ ትቆርጥ ነበረ። ተስፋ መቁረጥ ጠፋ፣ መበሳጨት፣ መጣላት፣ በቃ መናደድ ተወች። አሁን ለእግዚአብሔር ክብር ያው ታገለግላለች። እንደገና ይኸው እግዚአብሔር ያ የተጸነሰው ይኸው አድጎ ዛሬ እንግዲህ ወደ አንድ ወር ምናምን የሚቀረው ይመስለኛል። ይኸው እግዚአብሔር ታላቅ ነገር አድርጎልናል። ክብር ለጌታ ይሁን።
ክብር ሄይ! ኢየሱስ ይችላል። አዳኝ ነው። አሜን። እስቲ እጆቻችሁን ዘርጉ። ዛሬ ለአንድ ሰው እንደዚህ ይሆናል።
እዚህ የሚሰራው ጌታ ኢየሱስ ክርስቶስ ነው። ያው ለማየት አይደለም፣ ዝም ብሎ ለመታዘብ አይደለም፣ ለመጠቀም መጥቻለሁ የሚል ሰው ብድግ ብሎ አሜን ይበለኛ። ኢየሱስ ይባረክ። ዘርጉ እጃችሁን እንደቆማችሁ። Wow! በጌታ በኢየሱስ ስም በሉ። ለናንተ ያደረገ ጌታ
እናንተ ያደረገ ጌታ ለእኛም ዛሬ ያው ኢየሱስ ያደርጋል።
ለኛም ዛሬ ያው ኢየሱስ ያደርጋል። ዘመናችሁ ተባረከ።
ዘመናችሁ ተባረከ።
ወልዳችሁ ትስማላችሁ።
ወልዳችሁ ትስማላችሁ።
ድግምቱ ፈርሶላችኋል።
ድግምቱ ፈርሶላችኋል።
ደስ ይበላችሁ፣ በኢየሱስ ደም ሸፍነናችኋል በሉ።
ደስ ይበላችሁ። በኢየሱስ ደም ሸፍነናችኋል።
አሜን። ተሸፍናችኋል።
አሜን።
ለጌታ እስቲ እልልታ። እዚህ ውስጥ አንድ አራት ሰው አገኛለሁ። አንድ አራት ሰው ፈልጋለሁ። እዚህ ውስጥ ሄዶ እንኳን ደስ አላችሁ። ይኸው ስሙኝ፣ ይህንን ምጥ እኔ እንዴት ብዬ እንደምን አንዳንድ ሰው እንትን ነው ቶሎ አይካፈለውም የሰዎችን ችግር ማለት ሌያው ለነገሩ ሆድ ቁርጠትን ያላየ ሆድ ቁርጠት ላለበት ሰው አያዝንም ይባላል። ሲያየው ነው ሰው ይሄ ሰው እንደተጨነቀ ከንግግሩ ማወቅ ትችላላችሁ። እሷ እንደተጨነቀች እስቲ እንኳን ደስ አላችሁ በሏቸው። እንኳን ደስ አለሽ። እሰይ ይኸው ይሄ ነው እኮ ለጌታ ከፍ ያለ ክብር። እሰይ እሰይ እሰይ። አሜን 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 አሜን። ሰይጣን ይፈር። እግዚአብሔር አምላክ የእግዚአብሔር ልጆች ደስ ይበላቸው። ጠላታችን ዲያብሎስ ይፈር። ይሄ ሳቅ የማይፈለግ ነበረ፣ ነገር ግን ኢየሱስ አደረገው። እልልታ ለጌታ፣ ጭብጨባ ለኢየሱስ። እግዚአብሔር አምላክ የተባረከ ይሁን። ከዚህ በኋላ ወንድሜ ማን ያልከኝ ስምህን?
ወንድማገኝ ወይ
ወንድማገኝ፣ ከናንተ ቤት ሳቅና ደስታ አይጠፋም።
አሜን አሜን አሜን።
ሰላም ገብቷል። አሜን። ደስ ይበላችሁ። እግዚአብሔርን እያመሰገናችሁ ትሄዳላችሁ። ኢየሱስ ይባርካችሁ።
የእግዚአብሔር ሰው የረሱት አንድ ነገር አለ። ይሄ ልጅ ከመረገዙ በፊት ጭንገፋ አጋጥሞናል አሉ እና መንፈሱም ሲል የነበረው አትወልድም አትወልድም፣ ደግሜ ያስወጣዋለሁ፣ እሱን አሳዝናለሁ የሚል ነበር።
Amazing። ይሄ ደግሞ ከባዱ part ነው። ቆይ በስንት ጊዜ ነበር የሚጨነግፍብሽ?
ጊዜውን አላወቅኩኝም፣ ግን አንድ ጊዜ ነው የ4 ወር እንደዛ ነገር ነው።
የ4 ወር ወርዷል ማለት abort አድርገሻል፣
ምንም አላቅም። አዎ ምንም ሳላውቀው በቃ በራሱ ጊዜ አመመኝ ወጣ።
አሞሻል። የሚገርም ነው። መንፈሱ ደግሞ የዛን ቀን እኔ በጣም ብዙ ሰዎች ስለማገኝ ትዝ ላይለኝ ይችላል። ግን እህት ቅድስት አሁን ስትናገር መንፈሱ ይሄኛውን ምን አትለውም፣ አትወልደውም።
አለቀ።
ወደዚህ አምጣው።
ገደልኩኝ ልጇን መጀመሪያ።
እሺ አሁን ሌላ እንዳትወልድ
አይሆንም፣ አሁንማ አይሆንም፣ አይሆንም።
ሌላ እንዳትወልድ ነው የምትፈልገው።
አዎ አይሆንም። አይደሰትም እሱ፣ መባረክ የለበትም እሱ። አይሆንም።
አይሆንም።
እኛ ከእሷ ጋር ችግር የለብንም።
አሃ እሱ ለሱ ብላችሁ ነው ያሰራችሁት።
እሱ ግን አይሆንም። አዎ የእሱን ደስታ አንፈልግም።
እሱ ላይ አትፈልጉም።
አዎ።
ነገሩ ግን ከተሰበረ በኋላ ይሄው 9ኛ ወር ገባ። አሁን በቃ ምን ይመጣል? ምን ይሆናል? ኢየሱስ አትወልድም የሚለውን ጋኔን አናቱን ይወጋዋል። ኢየሱስ ክርስቶስ ጌታ ነው። ንገረን እስቲ አሁን አንተ። እሺ
ማለት በዚህ ውስጥ መናገር የምፈልገው አንዳንዴ ሰው ተዘጋጅቶ ይመጣና ይጠፋበታል። በዛን ሰሞን ማለት ነው ልክ ያ 4 ወር አሞኝ እያለ ወደ መጨረሻ ወደዚህ ልመጣ አካባቢ የሆነ ማላቀው ስልክ ይደወል ነበርና ሴት ናት የምትደውለው። ሁልጊዜ እየደወለች ግን በህይወት አለሽ እንዴ አልሞትሽም የሚል ቃል ትናገረኝ ነበረ። የሚገርመው ማለት ነው ሁሌ። እና ልክ እኔ ከዚህ ተጸልዮልኝ ከሄድኩ በኋላ ወደ ቤት እንደገባሁኝ ጨውም ተሰጥቶን ነበረ። እኔ በጨው ሰውነቴንም ታጠብኩ፣ አቤቱን ሁሉ ረጫጨን። ያ ሁሉ ነገር ከሆነልኝ በኋላ ስልኩም ተቋረጠ። በራሷ ጊዜ ደወለች፣ በራሷ ጊዜ አቆመች። እና ማለት አንዳንድ ጊዜ የእግዚአብሔር ክብር ወይም የእግዚአብሔር ጣት ወደ ቤታችሁ በሚመጣበት ጊዜ አላስፈላጊ ነገሮች በቃ ይቀራሉ። የእውነትም።
ኧረ ለጌታ ኢየሱስ ለኢየሱስ ስም ከፍ ያለ ከፍ ያለ እልልታ። ቆይ እኔም ብዙ ጊዜ የሚገርመኝ እዚህ በጣም ነፃ ሲወጡ መናፍስቶቹ confess ማድረግ አለባቸው። ሰምታችኋል። Confess ማለት ያደረጉትን እንዴት እንደገቡ፣ ማን እንዳስገባ፣ የት እንደጀመረ፣ ስንት እንደሆኑ መናገር አለበት። ብዙ ጊዜ በ Anointing TV channel አይታችሁ እንደሆነ መንፈሱ ማውራቱ አይደለም፣ ያደረገውን ነገር መናገሩ በራሱ ነፃነቱን እርግጠኛ ያደርገዋል።
ስለዚህ ነው አንዳንድ ሰው ደስ ላይላቸው ይችላል። አሁን ለምሳሌ በአባት የተደገመ ድግምት አለ። አባቷ የራሷ አባት፣ የራሷ ዘመድ እህት፣ እንደውም የእናቷ እህት ባለፈው ሳምንት ከኤርትራ ነው የመጡት። መንፈሱ ይናገራል፣ ያወጣል። ሰምታችኋል። አንዳንድ ሰዎች እንደዚህ ይላሉ፣ አሁን እሱ የሚናገረው ነገር ምን ያህል እውነት ነው እንዴ? ማን ነው በእሳት ሲገረፍ እውነት የማያወጣ? ቆይ ይሄንን ብቻ መልሱልኝ። ማን ነው? አንዳንድ ጊዜ ሰዎች እውነት እንዲያወጡ ሲቀጡ torture የሚደረጉበት ጊዜ አለ አይደለም? አውጣ፣ መቼ ነው እንዲያረከው? ነገሩ ሲበዛበት እውነት መናገር ይጀምራል። እውነት ውሸት? ይኸውላችሁ አጋንንቶችም ምንድን እሳት ሲበዛበት እውነት የማያውቀው ያጋኔን ማን እንዳደረገ፣ የት እንዳደረገ፣ ለምን እንዳደረገ፣ እንዴት እንዳደረገ ይናገራል። የሆነው እሷ ጋር እንደዚህ ነው። ድግምት ነው የተደረገው፣ በሰው ነው የተደረገው። አሁን እንደውም ጥሩ ነው ደውላ ማረጋገጫ እንዴት ነሽ አልሞትሽም check እያደረገ አሁን ነገሩ ምን አለ ተቋረጠ።
በሰው እውነት ነው፣ በሰው ነው።
እሷም 9 ወር ገባች። በየአራት ወሩ የሚጨነግፈው ነገር ተጠናቀቀ።
አሜን።
የኛ ኢየሱስ እንደዚህ ነው የሚያደርገው። አንድ ሰው ጮሆ አሜን ይበል። ዛሬም እንዳይከፋችሁ እናት ይሁን አክስት ይሁን ጌታ ካጋለጠው ያጋልጠው። ማድገም አለው፣ ማ ጠንቋይ ቤት ሂዳለው። እንደውም እኮ ለሟርተኛና ለደጋሚ ለጠንቋይ በህይወት እንኳን እንዲኖር አትፍቀዱለት ነው የሚለው። መሞት አለበት። እየሰማችሁ ነው። እንደውም እኛ እንደውም መቼ ሙቱ አለን፣ እንደውም መቼ ሙቱ አለን። እንደውም እጆቻችሁን ዘርጎ በእናንተ ላይ የተደገመ ድግምት ዛሬ ወደ መጣበት ይመለሳል።
እውነት ነው። አሜን
ወደ ደጋሚዎቹ ይመለሳል።
አሜን
ወደ ጠንቋዮቹ ይመለሳል።
አሜን
የሚያምን ሰው ጮሆ አሜን ይበል።
አሜን
ይሆናል። ኢየሱስ ይባረክ። ተመልከቱ፣ የቤተሰብ ፈርሶ እኮ ነበር። ሚስቱ ሽባ ሆናለች፣ መነሳት አትችል። በቃሬዛ ነው የሚያመጧት። እሺ ተደግሞባት ታስራለች። ጽንስ ይቋረጣል። ይሄ ቤተሰብ family ሆኖ እንዳያድግ፣ ቤተሰብ ሆኖ እንዳያድግ፣ ልጅ እንዳያፈሩ እላያቸው ላይ ተደግሟል። እንግዲህ ምን ይሁን? ኢየሱስ ገባ። በቃ እልልታ ያለው ሰው የት አለ ታዲያ? እዚህ ውስጥ ኤይ አ አ አ ይገባዋል። ኢየሱስ ጌታ ነው።
አሜን አሜን አሜን።
ዛሬም ያድናል። አሜን። እሺ
እና ያው ድግምቱን እኔ ጋም ያደረጉት እኔን ለማግኘት ሳይሆን እሱን ለማስከፋት ወይም የእሱን ደስታ ስለማይወዱ ብቻ ነው። ያደረጉትም ደግሞ ቤተሰብ ናቸው፣ የእሱ እህትና ወንድሞች፣ የእኔም ደግሞ አክስት የአባቴ እህት ናት። ይህንን አውቃለሁ በትክክል የአባቴን እህት አውቃለሁኝ፣ አክስቴን ማለት ነው።
ማን ነው ቤተሰቡ ላይ ያሰራው? ማን ናቸው?
እህትና ወንድሞቹ አክስቷ ጨምሮ
ዋናው አክስቷ፣ ወንድሞቿ አሳስራችኋታል።
አይሆንም፣ አይሆንም፣ እንገላታለን።
ይህን ሁሉ ያደረጋችሁት እናንተ ናችሁ። በናዝሬቱ ጌታ
የእሱንም ቤተሰቦች እንደዛ ማለት ውስጤ ሁል ጊዜ የሚነግረኝ አለ ለእኔ የማየው እና ብዙ ጊዜ እንከራከራለን ከእሱ ጋር ስጸልይ፣ ወንዴ ይሄ እኮ ነገር እንደዚህ ነው ብዬ ስለው አይ እንደዚህ አይደለም አንቺ በተፈጥሮሽ ተጠራጣሪ ስለሆንሽ ነው እንደዚህና እንደዚያ ነው ብሎ ስለሚለኝ ሁል ጊዜ በሳጭ ነበር እኔ ማለት ነው። ያ ነገር ግን እኔ ማለት እጸልይ ነበር ብዙ ጊዜ እየደከምኩ እየደከምኩ አውቃለሁ በምንም እንዳስደገሙት ከቤት ውስጥ የተወሰደብኝ ነገር ነበር። እያንዳንዱን ነገር አውቃለሁኝ። ግን ያው አንዳንድ ጊዜ ተጋፍጦ መውጣት ስለማይቻል ብቻ ነው።
Jesus
ግን እግዚአብሔር ጣልቃ ይገባል እና እግዚአብሔር ለኔ በጊዜው ጣልቃ ገብቶልኛል።
እልልታ ይገባችኋል።
የእውነት ስሙ ይባረክ።
በቃ ለጌታ እልልታ። ኢየሱስ ይባረክ። እህቴ ጌታ ይባረክ።
አሜን አሜን። እና ህልም አየሁኝ።
እስቲ ወንድሜም እሺ፣
ያየሁትን ህልም መናገር እፈልጋለሁ። ያየሁት ህልም እንደዚህ ነበረ። እነዛ ልጆች እህትና ወንድሞቹ ናቸው። እንደዚህ በፊት ለፊት ላይ ይቆሙና በእጃቸው ስለታም ነገር የሚጎዳ ነገር ይዘዋል። እኔ ደግሞ እንደዚህ ቆሜ ያለውኝ ቆሜ ያለው እነሱ አንቺማ እዚህ ቤት ውስጥ መኖር አትችይም፣ እስከ መቼ ነው እንደዚህ ብለሽ የምትዩ ብለው ይሉኛል። እና እኔ ፈገግ ብዬ ለምን ብንዋደድ እኮ ይሻላል፣ ይህንን ነገር ለምን አትተውትም ብዬ ስላቸው እንደማንወድሽ እኮ አንቺ ራስሽ ታውቂያለሽ፣ እያወቅሽ ለምን እኛ ስራችንን ለምን አንሰራበትም? አንቺ ከመጣሽ ጊዜ ጀምሮ ለኛ አልተሳካልንም ብለው ሊመቱኝ ወደ እኔ ልክ ሊቀርቡ ሲሉ አንድ ትልቅ ሰው ነው ይመጣና አጠገቤ ቆሞ እንደዚህ ቀይ መስመር በጣም በሰፊው ያሰምራል።
እናንተ ከዛሬ ጀምሮ ወደ እሷ ጋር መድረስ አትችሉም። እስቲ ማን ነው አልፎ መሄድ የሚችል?
Wow! ቀይ መስመር ተሰብሯል። ኢየሱስ ቀይ መስመር ተሰምሯል።
አሜን
ከዛሬ ጀምሮ ተብሏል።
አሜን
የሚገርም ነው። ጌታ በዚህም በዛም ይናገራል። የሚያስደንቅ ነው።
አሜን። ያ ነገር ሆነ። ከምንጩ እንደተባለው እያንዳንዱ ነገር እኔ ቤት የነበረው ቋጠሮም፣ ጥያቄው ሁሉ፣ በሽታው፣ ሁሉም ነገር ከምንጩ ነው የደረቀልኝ። እግዚአብሔርን አመስግኑልኝ።
ሃሌሉያ! ክብር ለጌታ ይሁን። ምናልባት ወንድማችን የምትለው ነገር ካለ ሚሊዮኖች ናቸው I mean Anointing TV channel የሚያዩት ተመሳሳይ ችግር ያለባቸውን ሰዎች የምትመክረው ነገር ካለ ባጭሩ ሰዓት።
እሺ ክብር ለጌታ ይሁን። እና የዛን ቀን የመጣን ቀን የምንጭ መፈወስ ነበረና የኛ ምንጭ ተፈውሷል። ዛሬም ምንድነው የምለው ያለው ልል የፈለኩት ምንድነው፣ በዓለም ዙሪያ ያላችሁ በኢትዮጵያም ያላችሁ እዚህ መታችሁ የእናት መርገም፣ የአባት መርገም፣ የቤተሰብ መርገም ያለባችሁ ከዛ መርገም ነፃ የሚያወጣ የእግዚአብሔር ቅባት በዚህ ቦታ ስላለ መታችሁ ነፃ እንድትወጡ፣ እንደኛ እንድትለወጡ፣ እንደኛ እንድትፈወሱ፣ እንደኛ
ሃሌሉያ yes glory
የእግዚአብሔር እጅ እንድታዩ እላለሁ። በጌታ ፍቅር እጠራችኋለሁ። ኑና ነፃ ውጡ እባካችሁ። የምትተቹ ያላችሁ፣ የምትናገሩ ያላችሁ፣ በዓለም ዙሪያ ያላችሁ፣ በኢትዮጵያም ያላችሁ ወገኖቼ፣ አሁን የተባሉ ቤተሰቦች መታችሁ ነፃ ውጡ እላለሁ። የእግዚአብሔርን ሰው ደግሞ በዚህ አጋጣሚ እባርካለሁ። ዘመኑ፣ ቤቱ፣ ትዳሩ፣ አገልግሎቱ በኢየሱስ ስም የተባረከ ይሁን።
አሜን አሜን አሜን። አጨብጭቡላቸው ለእነኚህ ሆነ። እግዚአብሔር ይባርካችሁ፣ ደስ ይበላችሁ። ወደ ቦታችሁ ትሄዳላችሁ።
አለቀ።
ወደዚህ አምጣው።
ገደልኩኝ ልጇን መጀመሪያ።
እሺ፣ አሁን ሌላ እንዳትወልድ
አይሆንም፣ አሁንማ አይሆንም፣ አይሆንም፣
ሌላ እንዳትወልድ ነው የምትፈልገው።
አዎ አይሆንም፣
እየተማረች እያለ በመሃል አመማት። ምንም በማይታወቅ ሁኔታ አመማት። ትንሽ ጽንስም ይዛ ነበረ፣ አመማት። ከዛ ምግብ አትበላም፣ ውሃ አትጠጣም፣ አትተኛም።
ለ4 ወር ያህል ያው ምንም አይነት ምግብ አልበላም ነበረ፣ ውሃም አልጠጣም ነበር። እጅግ በጣም ያመኝ ነበረ።
አይሆንም፣ አይሆንም። ይህ ወር እንዲያልፍ አንፈልግም። ልንገላት ነው እቅዳችን።
የድግምት ስራ ነበረ። ያ ነገር ፈርሶልኛል እና ልክ በሳምንቱ እቤት ገብቼ በሽንት ቤት ላይ ባህር ውስጥ ያለው የአሳን አይነት የሚመስል ነገር ከሆዴ ውስጥ ወጣልኝ። እያንዳንዳችን የእግዚአብሔር የእጁ ስራ ውጤቶች ነን እንጂ የማንም የምንም አይደለንም። ለዚህ ደግሞ እኔ ምስክር ነኝ። በሌላ ነገር ልጅ መውለድ የሚቻል ቢሆን ኖሮ ሰው በገንዘቡም በእውቀቱም በብዙ ነገር ብዙ ነገር ማድረግ ይችል ነበር፣ ግን አይቻልም። ስሜ ወይንሸት ስዩም ይባላል። የመጣሁት ከአዲስ አበባ ነው። የተደረገልኝ ደግሞ እግዚአብሔር ነጻ አውጥቶኛል። ማለት ከአንድ አመት በፊት ለብዙ ጊዜ ያመኝ ነበረ። የህመሙን መንስኤ ምንም ባላቀው ግን ውስጤ ያጨናንቀኛል፣ ያበሳጨኛል፣ የምበላው ነገር አይመቸኝም። እንደዚህ ያለ ለአንድ አመት ያህል ከቆየ በኋላ ወደዚህ ልመጣ 4 ወር አካባቢ ላይ እጅግ በጣም አመመኝ። ለ4 ወር ያህል ያው ምንም አይነት ምግብ አልበላም ነበረ፣ ውሃም አልጠጣም ነበር። እጅግ በጣም ያመኝ ነበረ። ውሃም ስጠጣ ያስመልሰኛል፣ ምግብም ስበላ ያስመልሰኛል። ከዛ ያው መጋቢት 17 ማክሰኞ ቀን እዚህ መጣን። እዚህ ስንመጣ ያው ተኝቼ ነበረ የመጣሁት። ውስጥ ላይ ገብቼ ጉባኤ ማዕከል ወንበር ላይ ቁጭ ብዬ መቀመጥ አልችልም ነበረ። እጅግ በጣም ያቃጥለኝ ስለነበር ውሃ ደፋ ነበረ እኔ ላይ ማለት ነው። እና ያ ውሃ ደግሞ ይደርቅ ነበረ። ቶሎ ቶሎ ነው የሚደርቀው። ቶሎ ቶሎ ውሃ ደፋለሁኝ፣ ቶሎ ቶሎ ውሃው የሚደርቅ ነበረ። እና የእግዚአብሔር ሰው መተው ሲጸልዩ ብዥታ ነገር ነው እንጂ የሚሰማኝ የነበረው ምንም አይሰማኝም ነበረ። የሆነ በቃ ውስጤ በጣም ጭው ያለ ነገር ይሰማኝ ነበር። ከዛን ያው ጥሪ ሲደረግ ያው ወደ መድረኩ ጋር ወጣሁኝ። እዛ ጋር ከወጣሁኝ በኋላ እግዚአብሔር ከእስራት ነፃ አውጥቶኛል። የድግምት ስራ ነበረ።
ያ ነገር ፈርሶልኛል እና እዚህ ተጸልዮልኝ ነፃ ወጥቼ ወደ ቤት ከሄድኩኝ በኋላ በሳምንቱ መጋቢት 24 ላይ ማለት ነው ሌሊት አካባቢ ላይ ወደ 9 ሰዓት አካባቢ ተነስቼ እንደ ምጥ ነገር አስምጦኝ የሆነ የባህር ውስጥ አሳ የሚመስለው የሎቶስ የሚባለው ብዙ እግሮች ያሉት እንደዛ አይነት ነገር ከሆዴ ውስጥ ወጣልኝ። እሱ ነገር ከወጣ በኋላ በቃ በጣም ፍጹም ሰላም ነው የተሰማኝ። ፍጹም እረፍት ነው የተሰማኝ። ምግብ መብላት ጀምሬያለሁ። ውሃም እጠጣለሁ። በቃ የሁሉ ነገር ሰላም ሆኖልኛል። እንግዲህ ያው የተደገመብኝ ድግምት እሱን ለማበሳጨት፣ እሱን ለማናደድ፣ የእሱን ደስታ የማይፈልጉ ቤተሰብ ነበሩ። የእኔም አክስት እና የእሱም ደግሞ እህትና ወንድሞቹ ነበሩ። እዚህ ጋር መንፈሱ ሲናገር እንደነበረው ግን እግዚአብሔር ከዛ ነገር ቀንን ቆጥሮ ነፃ አውጥቶኛል። የእግዚአብሔር ሰውም ከምንጩ እያሉ ይጸልዩ ነበረ። ነገሮቼ ሁሉ በቃ የበሽታም ቢሆን የተለያዩ ነገሮች ሲያስጨንቁኝ የነበሩት ነገሮች ሁሉ ከምንጩ ነው የተፈወሱት። እንዲሁ ከዚህ በፊትም እርግዝና ነበርና በማናውቀው ምክንያት ያ ነገር fail አድርጎ ነበረ። አሁንም ድግምቱም እዚህ መንፈሱ ሲጮህ አበላሻለሁ አይወለድም እያለ ይናገር ነበር፣ ይፎክር ነበረ።
አለቀ።
ወደዚህ አምጣው።
ገደልኩኝ ልጇን መጀመሪያ።
እሺ፣ አሁን ሌላ እንዳትወልድ
አይሆንም፣ አሁንማ አይሆንም፣ አይሆንም።
ሌላ እንዳትወልድ ነው የምትፈልገው።
አዎ አይሆንም። አይደሰትም እሱ፣ መባረክ የለበትም እሱ። አይሆንም።
አይሆንም።
እኛ ከእሷ ጋር ችግር የለብንም።
አሃ እሱ ለሱ ብላችሁ ነው ያሰራችሁት።
እሱ ግን አይሆንም። አዎ የእሱን ደስታ አንፈልግም።
እሱ ላይ አትፈልጉም።
አዎ
ነገር ግን እግዚአብሔር ያንን ቀንበር ሰብሮልናል። አሁን ደግሞ ያው አንድ ወር አካባቢ ነው የቀረኝ። ስለዚህ እግዚአብሔር መልካም ነገር አድርጎልናል። የእግዚአብሔር ስም የተባረከ ይሁን። እውነት ነው የተናገረውም ነገር እንደዛ ነው። ማለት በቤታችን ውስጥ ደስታ እንዳይኖር በተለይ እሱ እንዳይደሰት በእኔ በኩል ተጠቅሞ እሱን ማበሳጨት ነበረ የሚፈልገው እና እውነት ነው። ሁል ጊዜ ቤት ውስጥ በቃ ማለት በተለይ ምንም ምክንያቱን ሳናውቀው ምክንያቱ በማይገባን ነገር እንጋጭ ነበረ። እሱ ደስተኛ አይሆንም ነበረ የእሱን ደስታ ስለማይፈልግ።
አይደሰትም እሱ፣ መባረክ የለበትም እሱ። አይሆንም።
አይሆንም።
እኛ ከእሷ ጋር ችግር የለብንም።
አሃ እሱ ለሱ ብላችሁ ነው ያሰራችሁት።
እሱ ግን አይሆንም። አዎ የእሱን ደስታ አንፈልግም።
እሱ ላይ አትፈልጉም።
አዎ
እኔ ደግሞ በጣም እናደዳለሁኝ፣ አላውቀውም መንስኤውን፣ እበሳጫለሁ። ራስሽን አጥፊ ይለኛል እና ብዙ ጊዜ አንድ ጊዜ ራሴን ለማጥፋት ሞክሬያለሁ። አንዴ ደግሞ በቃ እንደዚሁ ዝም ብሎ ራሱ ማለት በቃ ያስተኝ ነበረ። ሌሊት ላይ ስተኛ ያጣጥረኛል፣ የሆነ ሊገለኝ ይፈልግ ነበረ።
አይሆንም፣ እገላታለሁ። አይሆንም፣ አይሆንም፣ እገላታለሁ።
መግደል መግደል መግደል።
አይሆንም፣ አይሆንም። አዎ
ያ ነገር ሁሉ ግን በእግዚአብሔር ሰው ጸሎት ከኔ ላይ ወድቆ ነፃ ወጥቻለሁ ማለት ነው።
አውጣው፣ ጨርስ። ሆዷ ውስጥ ያለው እንዳለ አውጣው።
አስጠላችኝ፣ አቦ አስጠላችኝ።
ጸጉሯን ያዙ please።
ጠላኋት በቃ፣ ጠላኋት በቃ አስጠላችኝ።
አስጠላች አይደለም? በአስቸኳይ ያለህን ሁሉ ሰብስብና አሁን ድግምትህን ሁሉ ሰብስብና በቤተሰቦቹ የተደረገውን ድግምት ልቀቅና አሁን በአስቸኳይ።
በፊት አልነበረንም፣ ልጅ አልነበረንም። እርግዝናው ከሆነ በኋላ ግን የ4 ወር እንደዛ fail አድርጎብናል፣ ምንም ሳናውቅ ማለት ነው። አሁን ግን ሰላም ነው። ከተጸለየልን በኋላ ፍጹም ሰላም ነው። በቤታችን ውስጥ ደስታ ነው፣ ሳቅ ነው። ወጥቶ እስከሚመለስ ሁላ እኔ ይናፍቀኛል ማለት ነው። እንደ በፊቱ የለም፣ አሁን ቀርቷል። እና አሁን በቃ ልወልድ ወደ አንድ ወር አካባቢ ነው የቀረኝ። ማለት እንደዚህ በቃላት መግለጽ ይከብዳል። እጅግ በጣም ውስጤ ሀሴት ነው ያደረገው። ማለት ለሁሉም ጊዜ ያለው እግዚአብሔር በጊዜና በሰዓቱ ይጎበኛል። ከዚህ ሁሉ ደግሞ የሚበልጠው ነገር አንድ እግዚአብሔር ከኛ የሚፈልገው ነገር አለ። የተከፈተ ልብን ይፈልጋል። እግዚአብሔርን አጥብቀን ስንፈልገው እሱም ይገኝልናል። እና እኔ እዚህ መጥቼ ማለት እግዚአብሔርን እፈልገው ነበረ፣ እንዲፈታኝም ስለምፈልግ ነፃ መውጣትም ስለምፈልግ ጓጉቼና ፈልጌ መጥቻለሁ። ያ ነገር ደግሞ ሆኖልኛል፣ ተሳክቶልኛል። አሁን እጅግ በጣም ውስጤ በቃ ሀሴት ያደርጋል። እግዚአብሔርን አመሰግነዋለሁ። ለምን ከኔ ምንም ነገር ሳይፈልግ ነው ነፃ ያወጣኝ። ከኔ ማለት በቃ የእሱን ፊት ብቻ እንድፈልግ ወደ እሱ እንድጣበቅ ብቻ ነው እንጂ የፈለገው ከኔ ምንም የጠየቀኝ ነገር የለም እግዚአብሔር አምላክ። ይህንን ነገር ደግሞ ለሌሎችም ሰዎች እናገራለሁኝ። ማለት መፈታት ያለው በእግዚአብሔርና በእግዚአብሔር ብቻ ነው። ማንም ማንንም መፍታት አይችልም። ጠላት ያስራል፣ ጠላት ያበላሻል፣ ጠላት ብዙ ነገር ያደርጋል፣ ያቅዳል። ግን እግዚአብሔር ደግሞ ጣልቃ ገብቶ መንገዶችን ያስተካክላል፣ መንገዶችን ያቃናል። ስለዚህ እኔ ያየሁት ነገር በእግዚአብሔር ሰው ተጠቅሞ ይህ ነገር ሆኖልኛል። ስለዚህ እግዚአብሔር ይመስገን ነው የምለው።
አውጣው፣ ድግምቱን አውጣ፣ ቶሎ በል፣ ጸጉሯን ሰብስብ። ይኸው ከአፏ ውስጥ የሚወጣው look look፣ አየው ወንድሜ አየው።
አየው።
አውጣው አውጣው፣ ቶሎ በል አውጣው፣ ሁሉንም ሁሉንም አንበርክኩት፣ አውጣው። እሺ ድግምትህን ሁሉ ሰብስብና በቤተሰቦቹ የተደረገውን ድግምት ልቀቅና አሁን በአስቸኳይ።
እያንዳንዳችን የእግዚአብሔር የእጁ ስራ ውጤቶች ነን እንጂ የማንም የምንም አይደለንም። ለዚህ ደግሞ እኔ ምስክር ነኝ። ማለት በሌላ ነገር መዳን የሚቻል ነገር ቢሆን፣ በሌላ ነገር ልጅ መውለድ የሚቻል ቢሆን ኖሮ ሰው በገንዘቡም በእውቀቱም በብዙ ነገር ብዙ ነገር ማድረግ ይችል ነበር። ግን አይቻልም። የሚቻለው አንድ እግዚአብሔር ጋር ብቻ ነው። መፍትሄም ያለው እሱ ጋርና እሱ ጋርና እሱ ጋር ብቻ ነው። ስለዚህ ማናችንም ብንሆን ጊዜያችንን ሳናጠፋ፣ እድሜያችንን ሳንጨርስ፣ ጉልበታችንን ሳንጨርስ ወደ እግዚአብሔር ቤት መጥተን የእግዚአብሔርን ፊት ብንፈልግ፣ ከእግዚአብሔር ጋር ብንጣበቅና ከእግዚአብሔር ጋር ህብረት ብናደርግ እግዚአብሔር ደግሞ በምላሹ ለኛ መልካምን ነገር ያደርግልናል። ለምን እኔና ባለቤቴ ሁል ጊዜ የምንናገረው ንግግር አለ። እግዚአብሔር የኛ ማልቀስ እሱን አያስደስተውም። የኛ መጨነቅ እሱን አያስደስተውም። የኛ ድህነት እሱን አያስደስተውም። ስለዚህ እግዚአብሔር ሁል ጊዜም እግዚአብሔር ነው። ሁሉ ደግሞ የሱና የሱ ነው። ሁሉም ነገር ደግሞ በእጁ ላይ ነው ያለው። ስለዚህ እኛ ልጆቹ ስለሆንን የምንፈልገውን ነገር በስልጣን ከአባታችን ላይ ጠይቀን መቀበል እንችላለን። ስለዚህ ጊዜም ሳይረፍድ አቅምም ሳትጨርሱ ገንዘባችሁንም ሳትጨርሱ ወደ እግዚአብሔር ቤት መጥታችሁ ነገራችሁን በጊዜ አሰሩ፣ አስተካክሉ። የእግዚአብሔር ፊት ይብራላችሁ ነው የምለው። አመሰግናለሁ።
አመሰግናለሁ። እኛ የመጣ ነው ከአዲስ አበባ ነው። የወይንሸት ባለቤት ነኝ እና እግዚአብሔር ያደረገልን ነገር በጣም ትልቅ ነው። በእውነት በአእምሯችን ልንገልጸው የማንችለው ነው። እሱም ምንድነው? ከዚህ ከተወሰነ ወራቶች በፊት ባለቤቴ በጣም ታማ ነበረ። ከመታመሟ አመት በፊት ደግሞ የሆነ ጽንስ ይዛ ያ ጽንስ ጨንግፎባት ነበረ፣ ተበላሽቶ ነበረ። በዛም ሁላችንም ተሰምቶን ነበረ፣ አዝነን ነበረ። ከዛ በኋላም እሷ በጣም ትበሳጭ ነበረ፣ ትናደድ ነበረ፣ ትቆጣ ነበረ። በቃ የሆነ ውስጧ ጥሩ አልነበረም። ከዛ በኋላ በጌታ ፊት ምን ጸልይ ነበረ፣ ማታም ቀንም ጸልይ ነበረ። በጌታ ፊት ትጸልይ እንደ እግዚአብሔር ደግሞ መልካም ነገር አድርጎልን እያለ መሃል ላይ ትምህርትም እየተማረች ነበረ። ትምህርቱን እየተማረች እያለ በመሃል አመማት። ምንም በማይታወቅ ሁኔታ አመማት። ትንሽ ጽንስም ይዛ ነበረ፣ አመማት። ከዛ ምግብ አትበላም፣ ውሃ አትጠጣም፣ አተኛም፣ አትቀመጥም። በቃ ተሽመድምዳ ቤቱ በተቀመጠችበት እግዚአብሔር ፊት ምን እየጸለይኩ ነበረ፣ ለማንም አልተናገርኩም። ከዛ አንድ ቀን ቻናል ስናይ አዎ እህት አስናቁን ቻናል ምስክርነት ሰማን። ከዛ በኋላ በቃ ቀጥታ እዛ መሄድ አለብን ብለን ተያይዘን ይዣት መጣው። እህቷና የእህቷ ባል ነበረ። በቃ እንደምንም አድርገን አሰኝተን ይዘን መጣን። መቀመጥ አትችልም፣ መቆም አትችልም። እዚህ መጣን። ከመጣን በኋላ እንግዲህ እግዚአብሔር ታላቅ ነገር አደረገልን። ኃይለኛ ውጊያ ነበረ፣ ኃይለኛ ተግዳሮት ነበረ። መንፈሱ ደግሞ በቃ እገላታለሁ ይል ነበረ፣ አትወልድም ይል ነበረ።
አይሆንም፣ አይሆንም። ይህ ወር እንዲያልፍ አንፈልግም። ልንገላት ነው እቅዳችን። ሁለቴ ገለናታል፣ ግን አልተሳካልንም። አሁን የመጨረሻ ነው።
አልተሳካላቸውም። ዛሬ አንተ ነው የመጨረሻ የሆነልህ።
አይሆንም፣ አትወልድም፣ አይሆንም፣
በአስቸኳይ ማህፀኗ ላይ ያለውን እግሯ ላይ ያለውን
ልጁን ገለዋለሁ፣ ባሏን አበሳጫለሁ፣ እኔ ያየው አይወልድም፣ አይደሰትም፣ በቃ አጠፋዋለሁ፣ ገለዋለሁ፣ አይቻልም ይል ነበረ። እሷንም ገላታለሁ፣ ደሟን ጠጣለሁ እያየው እንድም አትወልድም ብሎ ይዝት ነበረ።
አለቀ።
ወደዚህ አምጣው።
ገደልኩኝ ልጇን መጀመሪያ።
እሺ አሁን ሌላ እንዳትወልድ
አይሆንም፣ አሁንማ አይሆንም፣ አይሆንም።
ሌላ እንዳትወልድ ነው የምትፈልገው።
አዎ አይሆንም። አይደሰትም እሱ፣ መባረክ የለበትም እሱ። አይሆንም።
አይሆንም።
እኛ ከእሷ ጋር ችግር የለብንም።
አሃ እሱ ለሱ ብላችሁ ነው ያሰራችሁት።
እሱ ግን አይሆንም። አዎ የእሱን ደስታ አንፈልግም።
እሱ ላይ አትፈልጉም።
አዎ።
እግዚአብሔር ደግሞ ታላቅ ነገር አድርጎ የእግዚአብሔር ሰው ጸለየ። ከዛ በኋላ አጋንንቱ በታላቅ ድምፅ ጮሆ ከወጣ በኋላ ነፃ ወጣች። ከዛ ሰዓት ጀምሮ ተነሳ ቆመች፣ አብራ አመለከችን። ከዛም ተነስተን ወጣን። ከዛ ከወጣን በኋላ ጤነኛ ሆና ሰላምተኛ ሆና ከዚህ ወጣን። ከዛ መንገድ ላይ ሄደን በልታ የማታቅ ጠጥታ የማታቅ ልጅ ምግብ በላች፣ ውሃ ጠጣች። በቃ ሁሉ ነገሯ ተቀየረ። እንደ ጤነኛ በቃ ራሷ እየተጫወትን እሷም ገቢና ተቀምጣ ቤልታ ስራ በቃ ጤነኛ ሆና እየሳቅን እየተጫወትን ወደ ቤታችን ገባን። እግዚአብሔር ታላቅ ነገር አድርጎልን ይኸው ኪሎ ሰውነቷ ተመልሶ፣ መልኳ ተመልሶ፣ ጤናዋ ተመልሶ፣ ሰላሟ ተመልሶ እንደ ትላንቱ ጭቅጭቅ የለም፣ ንትርክ የለም፣ የሆነ ነገር የሆነ የሚያበሳጫት ነገር የለም። እግዚአብሔር ፍቅር አድርጎልን ይኸው በቤት አሁን እግዚአብሔርን ልናመሰግን እግዚአብሔር ያደረገልን ልንመሰክር ወደዚህ መጥተናል። እግዚአብሔር ደግሞ ታላቅ ነገር አድርጎልናል። የእግዚአብሔር ሰው እንደተናገረው ከላዩ ፍሬውን አራግፋለሁ ከስሩ ደግሞ ምንጩን አደርቃለሁ ብሎ ያን ቀን አውጆ ነበረ። እንደ እግዚአብሔር ቃል ከላያችን የነበረው የጠላት ፍሬ ረግፏል። ከታች ደግሞ ከስራችን የነበረው የጠላት ምንጭ ከመሰረቱ ደርቋል። እግዚአብሔር ለኛም ታላቅና መልካም ነገር አድርጎልናል። እግዚአብሔር ታላቅ ነገር አድርጎልን ይኸው አሁን እግዚአብሔር ረድቶን ዛሬ ምናልባት ባናቅም አንድ ወር የቀራት ይመስለናል። አሁን ልትወልድ በዝግጅት ላይ አለን። እግዚአብሔር በጣም ትልቅና ታላቅ ነገር አድርጎልናል። እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞ የእግዚአብሔር ሰዎች እናንተም ከኛ ጋር አብራችሁ እግዚአብሔርን አመስግኑ። እግዚአብሔርን ለኛ ያደረገልን እግዚአብሔር ለእናንተም ያድርግላችሁ። የእኛን ጸሎት የሰማ እግዚአብሔር የእናንተን ጸሎት ይስማችሁ። እኛን ነፃ ያወጣን ጌታ ለእናንተን ነፃ ያውጣችሁ። ለእኛ ፍሬ የሰጠን እግዚአብሔር ለእናንተም ፍሬ ይስጣችሁ እላለሁ። የእግዚአብሔር ሰዎች ይሄን ነው የምለው። አመሰግናለሁ።